በሳን ፍራንሲስኮ የባህር ወሽመጥ መካከል በምትገኘው ብቸኛዋ ደሴት አልካትራዝም ቀደም ሲል በርካታ የይገባኛል ጦርነቶችን ያስተናገደ ቦታ ከመሆን አልፎም በ1934 አልካትራዝ ወደ ዓለም በጣም አስተማማኝ እስር ቤትነት ተቀየረም። አልካትራዝ በፓስፊክ ውቅያኖስ ቀዝቃዛ ውሃ የተከበበ ቦታም ሲሆን በዚህ ቅዝቃዜ ላይ የረቀቀ ንድፍ፣ ጠንካራ የብረት ዘንጎችም፣ ተከታታይ ስትራቴጂካዊ የጥበቃ ማማዎችም፣ ጥብቅ ሕጎችን ሲያካትት ማምለጥ የማይታሰብበት እስር ቤት አደረገው። ነገር ግን ከ1934 ጀምሮ እስር ቤቱ እስከተዘጋበት 1963 ድረስም 36 ሰዎች 14 ጊዜ ለማምለጥ ሞክረዋል። ከሞላ ጎደል ሁሉም ተይዘዋል ወይም ለማምለጥ ሲሞክሩ ሞተዋል። የሶስት እስረኞች እጣ ፋንታ ግን እስከ ዛሬ ካለው የተለየም ነው። እስከ ዛሬ ድረስም እንቆቅልሽ ሆኖም ቆይቷል። ታዲያ እነዚህ ሶስት ሰዎች እነማን ናቸው? እስኪ እንመልከታቸው። ፍራንክ ሞሪስ በባንክ ዝርፊያ፣ ስርቆትና ሌሎች ወንጀሎችም እንዲሁም ከተለያዩ እስር ቤቶች ለማምለጥ ተደጋጋሚ ሙከራዎችን ካደረገ በኋላ በጥር 1960 ወደ አልካትራዝ ደረሰም። በዚያው ዓመት ጆን አንግሊን የተባለው ወንጀለኛ ወደ አልካትራዝ ተላከም። በመቀጠልም ወንድሙ ክላረንስ በ1961 መጀመሪያ ላይ ተቀላቀላቸው። ታዲያ ሶስቱም ከዛ በኋላ ለማምለጥ እቅድ መንደፍ ጀመሩ። በአስተዋይነቱ የሚታወቀው ሞሪስም በእቅዱ ውስጥ ግንባር ቀደም ሆኖ በሌላኛው እስረኛ አለን ዌስትም ጥቂት እንደረዳቸው ይነሳል። በ June 12 1962 የተለመደው የማለዳ የአልጋ ፍተሻ ሌላ ነገር ሆኖ ተገኘ። ሶስቱ ወንጀለኞች በክፍላቸው ውስጥ አልነበሩም። ጆን አንግሊን፣ ወንድሙ ክላረንስ እንዲሁም ፍራንክ ሞሪስ። በአልጋው ላይ የሌሊት ጠባቂዎችን የሚያታልል በሚመስል መልኩም ከፕላስተር፣ ከስጋዊ ቀለምና ከእውነተኛ የሰው ልጅ ፀጉር የተሰራ ጭንቅላትም በጥበብ ተገንብቶ ተቀምጦ ነበር። ማረሚያ ቤቱ ተዘጋ። ከፍተኛ ፍተሻም ተጀመረ። እስር ቤቱ ወዲያው ለኤፍቢአይ ነገረና እርዳታም ጠየቀ። በሳን ፍራንሲስኮ የሚገኘው የኤፍቢአይ ቢሮ ስለጠፉ እስረኞች ከዚህ ቀደም ለማምለጥ ያደረጉትን ሙከራ ማንኛውንም መዝገብ ለማየት በአገር አቀፍ ደረጃ ለሚገኙ ቢሮዎች መልእክት ላከም። በተጨማሪም ያመለጡትን ዘመድ አነጋገረም። የመታወቂያ መዝገቦቻቸውን በሙሉ አዘጋጀና በባህር ውስጥ የሚገኙ የጀልባ ኦፕሬተሮችም ፍተሻቸውን ቀጠሉ። በ2 ቀናት ውስጥ የፕላስቲክ ውስጥ የታሸገና ከእነሱ ጋር የተያያዙ ደብዳቤዎች አንድ ፓኬት ተገኘ። በኋላ አንዳንድ መቅዘፊያ የሚመስሉ እንጨቶችና የፕላስቲክ ውስጠኛ ቱቦች በውሃ ውስጥ ተገኝተዋል። በኩረንቲን የባህር ዳርቻ ላይ በቤት ውስጥ የተሰራ ሕይወት አድን ልብስም ታጥቦ ተገኝቷል። ነገር ግን በተደረገ ሰፊ ፍለጋ በአካባቢው እነሱ አልተገኙም። ቀናት እያለፉ ሲሄዱ ኤፍቢአይ፣ የባህር ዳርቻ ጥበቃ፣ የእስር ቤቱ ባለስልጣናትና ሌሎች ተጨማሪ ማስረጃዎች ማግኘትና የረቀቀውን የማምለጥ እቅድ አንድ ላይ ማሰባሰብ ጀመሩ። እስረኛ አለን ዌስት ረድቷቸው ነበርና እሱም በጊዜው ከእስር ቤቱ ሳይወጣ ቀርቶ ስለነበር መረጃ ለፖሊሶቹ መስጠት ጀመረም። ቡድኑ እቅዱን ማውጣት ጀምሯል። ከመካከላቸው አንዱ አንድ ያረጀ መጋዝ በመፈለግ ማስተካከል ጀመረ። ጠፍጣፋ መሳሪያዎችን በመጠቀም ከተሰበሩ የቫኪዩም ማጽጃ ሞተር የተሰራውን በቤት ውስጥ የተሰራ መሰርሰሪያም ጨመረ። እያንዳንዳችን በሴሎቻችን ጀርባ ያሉትን የአየር ማስገቢያ ቀዳዳዎች በጥንቃቄ በመቆፈር የግድግዳውን ክፍል ሙሉ በሙሉ በማስወገድም ከዛም በኋላ ቀዳዳዎችን በቻሉት ሁሉ ደብቀን መያዝ፣ ሻንጣ፣ ቁርጥራጭ ወዘተ ሸፈኑት ይላል። ከሴሎቻቸው ጀርባ የተለመደ ጥበቃ ያልተደረገለት የመገልገያ ኮሪደር ነበርም። በዚህ ኮሪደር ወርደው በህንፃው ውስጥ ባለው ፈሳሽ ማስወገጃ ጣሪያ ላይ ወጥተው ሁሉንም ተመለከቱ። ከዚያም በመጨረሻ ቆጠራው በፊት ምሽት ላይ ጠባቂዎቹ በየተራ እየተከታተሉ ሲገቡ ሲወጡ ባለው ክፍተትም የተለያዩ በተሰረቁ ቁሳቁሶች ተጠቅመው ለማምለጥ የሚያስፈልጋቸውን ለመገንባትና ለመደበቅ ችለውም ነበርና የዘረፉት ወይም የሰበሰቧቸውን የዝናብ ካፖርት፣ ጊዜያዊ ህይወት ማዳኛ ልብሶችና ጫማ፣ የጎማ መወጣጫ ስፌት በጥንቃቄ ተጣጥፈው በእስር ቤቱ ውስጥ ባሉ ቱቦች አካባቢ ያስቀምጧቸው። በተጨማሪም እንጨት መቅዘፊያዎችን ሰርተው የሙዚቃ መሳሪያን ወደ መወጣጫ ደረጃነትም ለውጠውት ነበር። ከዚያም ከህንፃው መወጣጫ መንገድ ሲፈልጉ ጣሪያው አለው አለም። ነገር ግን 30 ጫማ ከፍታ የነበረው እሱም ቢሆን አለው መላ ብለው በቧንቧ መስመር ተጠቅመው ወደ ላይ ወጥተው በመጨረሻ ዘንጉ ላይ ያለውን የአየር ማናፈሻ ከፈቱት። ሶስቱ ኮሪደር ውስጥ ገብተው መሳሪያዎቻቸውን ሰብስበው በቬንቲሌተር ወጥተው ወደ እስር ቤቱ ጣሪያ ደረሱ። ከዚያም የሴሉ ጀርባ ያለውን የዳቦ መጋገሪያ ጭስ ማውጫ በኩልም ወጥተው በደሴቲቱ ሰሜናዊ ምስራቅ ዳርቻ ሾልከው ወጡ። በሰሩት መቅዘፊያ መቅዘፍ ጀመሩ ይላል የኤፍቢአይ ዘገባ።
ታዲያ እዚህ ጋር ሌላ አስደናቂ ሚስጥር ሊጀምር ነው። ሚስጥሩ እንዲህ ነው። የባህር ወሽመጡን አቋርጠው ወደ አንጀል ደሴት ደረሱ እና እንደታቀደው ራኮን ስትሬትን አቋርጠው ወደ ማሪን ካውንቲ ገቡ ወይስ ንፋስና ማዕበሉ በላቸው? ያልተመለሰው ትልቁ ጥያቄ። ብዙ ሰዎች በሕይወት መትረፍ ይችሉ እንደነበር ለማረጋገጥ ብዙ ጥረት አድርገዋል። ግን ጥያቄው ይቀራል። እነሱስ? በጊዜው ኤፍቢአይ ያደረገው ምርመራ የሚከተሉ ምክንያቶችን መደምደሚያ ላይ ደርሷል። ወጣቶቹ ከአልካትራዝ እስከ አንጄል ደሴት ድረስ ከ1 ማይል በላይ የሚበልጥ መዋኘት አድርገዋል። ነገር ግን በጠንካራ ጅረቶችና በቀዝቃዛ የባህር ወሽመጥ ማለፍ እንዴት ቻሉ? በቤተሰብ እርዳታ ቢኖራቸው የሚለውንም ማረጋገጥ ተችሏል። ቤተሰቦቻቸው ምንም አይነት ድጋፍ ለመስጠት የሚያስችል የገንዘብ አቅም እንደሌላቸው ተገንዝቧል። በጉዳዩ ላይ ኤፍቢአይ ለሰራባቸው 17 ዓመታትም በአሜሪካን ሆነ በባህር ማዶ በሕይወት እንዳሉ የሚያሳይ ምንም አይነት ታማኝ የሆነ ማስረጃ አላገኘም። ኤፍቢአይ ጉዳዩንም በታህሳስ 31 ቀን 1979 በይፋ ዘጋውና ኃላፊነቱን ለአሜሪካን ማርሻል አገልግሎት አስረክቦ እጅ ሰጠም። እንግዲህ በታሪክ እስከ ዛሬ ድረስ ብቸኛዎቹ ከአልካትራዝ አምልጠው እንዲሁ ኤፍቢአይ ጉዳዮቹ መርምሮ ያልደረሰባቸው አስደናቂ ዘራፊዎችም። ጉዳያቸው በዚህ ሳያልቅ ታዲያ በቅርቡ አንዱ ከውስጥ አንደኛው ለእናቱ ደብዳቤ መጻፉ በጭምጭምታ መልኩ በመነሳቱም እውነትም በሕይወት መትረፋቸው በስፋት እየተነሳ ይገኛል።